ፓኪስታኒ ህንድ ደግሞ friend ሊያዝ እንዴ? እንዴት ነው? ሰላም ሰላም፣ ወደ ቻናሌ ተከታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አለሁላችሁ። እናንተስ እንዴት ናችሁ? ዛሬ አንድ ቪዲዮ ሰርቻለሁ ማለት ነው። በሌላ ቪዲዮ ተመልሼ መጥቻለሁ። ይኸው ምንድነው የአረብ ሀገር የቤት ሰራተኛ እኛ ማለት ነው እኔን ጨምሮ ከጠዋት ጀምራ እስከ ማታ ድረስ የምታከናውናቸውን ከትንሽ እስከ ትልቅ ነገር እነግራችኋለሁ። ቪዲዮም ሰርቻለሁ ማለት ነው። ይህንን የሰራሁበት ምክንያት የኢትዮጵያ ወንዶችም ሆኑ ሴቶችም ማለት ነው አንዳንድ የሆነ ስነ ምግባር የጎደላቸው ከአስተሳሰብም ችግር ይሆን ብቻ አላውቅም፣ በጣም ብዙ ማለት ነው ሰዎች የአረብ ሀገር ሴት ሸርሙጥና እየሸረሞጠች ነው፣ ብልግና እየሰራች ነው፣ ብርም ይከፈላል። እንደገና ደግሞ የአረብ ሀገር ሴት ለትዳር አትሆንም። አታግባ እንዴ አታግቡ። ብርህን እየሞለጨፍክ ለትዳር አትሆንም ትላለህ እንዴ? እያንዳንድ አይገርምም? በጣም ብዙ ብዙ ወንዶች ማለት ነው ለትዳር አትሆንም የአረብ ሀገር ሴት እንዴ ይባላል እንዴ? በዛ ላይ ደግሞ አረብ ሀገር እየሰራችሁ የሚከፈላችሁ የምትሰሩት ነገር ሽርሙጥና ነው። ኧረ እንዴ ቆይ አንድ ሰው እኔ እንጃ ብቻ በጣም ይከብዳል። አንዳንድ ጊዜ ከመልክ አነጋገር ያምራል ይባላል አይደለም እንዴ? አንዳንድ ሰዎች ዝም ብለው ልብሳቸውን ብቻ እንደዚህ አሳምረው ማለት ነው አነጋገራቸው ግን ዜሮ ዜሮ፣ ምንም ያልተማረ ፊደል ያልቆጠረ ሰው ይሻላል። የተማሩት ሰዎች ለራሱ የአረብ ሀገር ሴት ሽርሙጥና አይደለም እንደምትሰራው እናውቃለን እኮ የሚሰራውን ይባላል እንዴ? ያም ተነስቶ እንደዚህ ነው፣ ያም ተነስቶ አረ በጣም ነውር ነው፣ በጣም ይደብራል። እሺ እንዴ እኛ የምንሰራው እዚህ ፊታችንን እያየን ላባችን እንደዚህ ጠብጠብ እያለ ራሳችንን አንጠብቅ፣ ራሳችንን ጥለን ኢትዮጵያ ውስጥ እኮ የማይሰራውን ስራ ነው እኛ እዚህ የምንሰራው። ኢትዮጵያ ውስጥ ልንገራችሁ፣ አንድ ሰው አሁን ማለት ነው አንድ ሰው የሆነ ነገር እንኳን ስራ ቢባል አይሰራም፣ እናፍራለን። አሁን ወፍጮ ቤት ሂዱና ወፍጮ አስፈጩ በእጃችሁ አንጠልጥላችሁ ወይም እንደዚህ ተሸክማችሁ ብንባል በፊት ማለት ነው ሰው ያየናል ነው የምንለው። አይገርምም? ሰው ያየናል አይገርምም? ይሉኝታ እስኪ ተመልከቱ። እዚህ ሀገር ግን ሰው አየሽ አላየሽ ምን አለሽ ምን አላለሽ በቃ የማትሰሪው ነገር የለም። ይሰራል፣ ሁሉ ነገር ይሰራል ማለት ነው ከትንሽ እስከ ትልቅ ነገር። እና ኢትዮጵያ ውስጥ ሆነው ሸርሙጣ ናቸው እንደዚህ ናቸው። ለነገሩ እነሱም አይፈረድባቸውም። ለምዶ ታውቃላችሁ፣ በአንዳንድ ዘላን ሴቶች አንዳንዶቹ ሴቶች ምን ያደርጋሉ? ከባንጋሊው ጋር፣ ከህንዱ ጋር፣ ከፓኪስታኑ ጋር፣ ከማዳም ባል ጋር እየተሳሳሙ እየተቃቀፉ ምን እያሉ ምን እያሉ በየሚዲያው ላይ ቪዲዮ ሰርተው ፎቶ ይለቁላቸዋል፣ ቪዲዮ ይለቁላቸዋል። ስለዚህ ደግሞ የኛዎቹ የማያውቁት ደግሞ ሁሉም የአረብ ሀገር ሴት ልክ እንደነዛ ይመስላቸዋል። እንዴ ስንት የተጨቆነ ምስኪን እኮ አለ በየቤቱ ማለት ነው። ፀሐዩን እንኳን የማያይ ውጩን የማያይ ስራ ጋር ተደፍቶ ልክ እንደ ኤሌክትሪክ ሲሽከረከር የሚውል በስራ ማለት ነው። እና ስለዚህ ሰዎች ሁሉንም ሰው በአንዳንድ ባለጌ ሴቶች ማለት ነው ሁሉንም ሰው መደምሰስ የለባቸውም። እኛ እናቴ ወንድ ፍለጋ አልመጣ ነው ሲጀመር ማለት ነው። ስራ ፍለጋ ብር ፍለጋ ነው እንጂ የመጣ ነው እንዴ። ደግሞ ከኢትዮጵያ ወንድ ውጭ ወደ ውጭ ደግሞ ባንጋሊና ታስቡ እዛ ባንጋሊ ምንድነው ምን ይላሉ ምን ይላሉ? አሁንማ በጣም እኮ ያውቃሉ። የሚገርማቸው ነገር ማለት ነው ባንጋሊ driver አለ፣ ባንጋሊ ሾፌር አይደለም እንዴ? ከሾፌር ጋር እየሄዳችሁ አይደለም እንዴ? ከፓኪስታኒ ጋር ቱ እንዴ ደግሞ ባንጋሊና እንደው ወንድስ ቢጠፋ ባንጋሊና ፓኪስታኒ ህንድ ላግባ እንዴ ሊያዝ እንደ friend እንዴ? የኛዎቹም ደግሞ ሴቶች ምን ሆናችኋል እንዴ? ኧረ ሀበሻ ሀበሻ ሽተቱ ምን ሆናችሁ ነው? ከሞላ ኢትዮጵያ ወንድ በዛ አንድ ነገር ግን እዚህ ላይ የምናገረው ፍቅር ዘር፣ ቀለም፣ ሃይማኖት አይለይም። ግን ቢሆንም ደግሞ እኛን አታሰድቡ። ካደረጋችሁም ደግሞ ከያዛችኋቸውም በቪዲዮ አትልቀቁ። ለኛ ለሚስኪኖቹ ዘኑልን። እንዴ ስንቱ ከባሉ ጋር እየተፋታ ነው። ስንቱ ከሚስቱ ጋር ከ friend ኡ ጋር እየተለያየ እኮ ነው። በእናንተ የተነሳ ቪዲዮ እየለቀቃችሁ ትለቃላችሁ። ጠዋት ደውሎ እንደዚህ እንደዚህ አይደለም እንደሚሰራው አታይም፣ እንደ ቪዲዮውን ፎቶውን ይለቅልሻል። የአረብ ሀገር ሴት እኮ ናት ይቺ የት ሀገር መሰለችሽ ነው የሚልሽ። ስለዚህ እኛ የምንሰራው እነዚህ ብዙ አስተሳሰብ የጎደላቸው እንደገና ደግሞ ወይም ደግሞ ብር ፍለጋ በብር ያታልሏቸዋል፣ በምን ያታልሏቸዋል። እነዛ እነዛ ናቸው ደግሞ ሚስኪኖች ማለት ነው። አንዳንዶቹ እንደኛ አይነቶቹ ሚስኪኖች በቤት ውስጥ የሚሰሩት ደግሞ ስራቸው ጋር እንደዚህ ላባቸው ጠብ እስከሚል ድረስ ከጧት እስከ ማታ ስራቸው ጋር ነው ትግል የያዙት ማለት ነው። ስለዚህ አሁን ቪዲዮ ላይ አንዳንድ ያልገለጽኩት ነገር አለ። እሱ ምንድነው? ምግብ ይሰራል፣ ቤት ይጸዳል፣ ይወለወላል። በቪዲዮ አሳያችኋለሁ ማለት ነው። ውጭ ይታጠባል፣ ይጠረጋል፣ ምን ይላል ምን ይላል፣ የቁም ሳጥን ምናምን ይወለወላል። እንደገና ልብስ ይተኮሳል፣ ልብስ ይታጠባል፣ ይሰጣል። ብቻ በጣም ብዙ ነገር ታውቁታላችሁ ማለት ነው። ውሻ ካለው ውሻ ይታጠባል፣ የውሻ ቤት ይጸዳል፣ ወፍ አይቀር ምን አይቀር ይጸዳል ማለት ነው። ጫማ ይወለወላል። እንደገና ደግሞ ብቻ እንደዚህ እኔ ላሳጠረው ብዬ ነው ማለት ነው፣ ቪዲዮ እንዳይረዝምብኝ። በጣም ብዙ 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 ነገር ነው የሚሰራው አረብ ሀገር ማለት ነው። እና ወንዶች እየተቀየሩ ልብሳችሁን ሳይሆን አስተሳሰባችሁን ቀየር አድርጉት፣ የኢትዮጵያ ወንዶች ማለት ነው። አንዲት ልጅ ለምሳሌ እንበል ሞባይላችን ኦንላይን ነው፣ እናንተ ደወላችሁ አላገኛችሁንም። ስለዚህ ከወንድ ጋር ናት 10 ጊዜ መጠቅጠቅ 10 ጊዜ አንድ message እኛ ሳንመልስላቸው ስራ ላይ ሆነን ማለት ነው እነሱ 20 30ውን ልከውታል።
ከዛም ምን እያደረግሽ ነው? ከወንድ ጋር ነሽ ይባላል። እንዴ ስራ እኮ ነን። እንዴት የሰው ልጅ አንዳንዱ ደግሞ ስራ እየሰራ ሞባይል የማይይዝበት አጋጣሚ አለ አይደለም እንዴ? ሁሉም እኮ በእጁ ይዞ ስራ እየሰራ ሞባይሉን እንደዚህ አሉ አሉ የሚልበት ቤት የለም እኮ፣ እርግጠኛ ነኝ። እንዴ ከስራ ውጭ ነው ሞባይል የምንይዘው። ስለዚህ ቀኑን ሙሉ ሲጠቀጥቁ ይውልና ሳይነሳ ሲቀር ከወንድ ጋር ናቸው። በጣም ይደብራል። እሺ በዛ ላይ ደግሞ እንደዚህ አይነት ወንድ ካላችሁ በእውነት ነው የምላችሁ ሴቶች ፍቱት፣ አይረባችሁም። ይሄ ቅናታም ነው። ቅናታም ወንድ ደግሞ ለትዳር አይሆንም በፍጹም ማለት ነው። ፍትት አድርጉት፣ ፍቱት ማለት ነው። ወንዶችን ብትሆኑ፣ እኔ ለሴቶች አላደለም፣ ወንዶችን ብትሆኑ እንደዚህ አይነት ሚስት ካላችሁ ማለት ነው ፍትት በሰላም ማአሰላማ ነው የሚባለው። እኔ ስራዬን በጣም ነው የምወደው፣ በጣም ማለት ነው። በፍቅር ነው ስራዬን የምሰራውን ስራ በፍቅር ነው የምወደው። ምክንያቱም ሰዎቼ በጣም ፍቅር ናቸው፣ ጨዋ ናቸው፣ ሰው አክባሪ ናቸው። ሰራተኛን እንደ ሰራተኛ አያዩም፣ ሰራተኛ ያከብራሉ። ማንኛውንም ሰው ቤት ውስጥ ያለውን ሰራተኛ ብቻ ሳይሆን ሌላ ቦታም ያሉትን ሰራተኞች ማለት ነው ያከብራሉ። ሰዎች ማለት ነው ለሰራተኛ ክብር አላቸው፣ በጣም ክብር። ስለ ሰራተኛ መጥፎነት አያወሩም። አንዳንዶቹ ግን መኪና የሚያሳጥቧቸው አሉ፣ አያዝኑላቸውም። በፀሐይ ያሳጥቧቸዋል። 3፣ 4፣ 5 መኪና ያጥባሉ። ሌላም ደግሞ የማይችሉትን ስራ ስሩ ይባላሉ።